ትናንትና ፌስቡክ story ላይ ማለት ነው በአሰግድ ዙሪያ post ባደረኩት ነገር እንዴት እንደተንጫጫችሁ ማለት ነው። ዛሬ ደግሞ ጨርቃችሁን ነው የማስጥላችሁ። በመጀመሪያ እስኪ comment ላይ ትናንትና በሜሴንጀር ምናምን ስትሰድቡኝ የነበራችሁ ልጆች comment ላይ እስኪ አሁን አሰግድ የት አካባቢ እንደተወለደ፣ በተለይ ደግሞ የማጀቴ ልጅ ሆናችሁ ደግሞ የማጀቴ ልጅ ነን ብላችሁ ላሰግድ የምትከራከሩ ልጆች እስኪ መጀመሪያ አሰግድ የማጀቴ ሰው ነው ወይ? እስኪ comment ላይ ጻፉልኝ። አሰግድ የት አካባቢ ሰው ነው? ታውቃላችሁ? ስለ ትውልድ ቦታው የት አካባቢ ሰው እንደሆነ እስኪ comment ላይ ጻፉልኝ። ከዛ በመቀጠል አሰግድ ማለት በጣም ከሚያስቀኝ ነገሩ ማለት ነው እማሆይ ወይንም ደግሞ እማሆይ ነው የሚሏት እህተ ማርያም ማለት ነው። ያቺ ጠንቋይዋ መጪው ቴዎድሮስ አንተ ነህ፣ የሸዋ ንጉስ አንተ ነህ ብለዋለችና በሷ ያምናል። በጣም ብዙ ልጆችንም 4 ቁጥር ንቅሳት አዲስ አበባ እየወሰደ ሲያስነቅስ የነበረ ሰው ነው። ያንን ንቅሳት ተነቅሶ ጥይት ያልመታው አባል የለም። አብዛኞቹ ሞተዋል። የተረፉት ደግሞ ጥይት የመታቸው ናቸው። ያን ንቅሳት ተነቅሶ የተረፈ ሰው የለም። እውነት ለመናገር ማርያምን ነው የምላችሁ። 4 ቁጥር ንቅሳት ያላስነቀሰ ሰራዊት የለም ነበረ። እና personally ባህሪው አሰግድ ምንድነው? ተፈጥሮ ባህሪው ማለት ነው ኢጓም ነው ማለት በቃ እውነትም መንገድም ህይወትም እኔ ነኝ ብሎ የሚያምን ነው። ልክ እንደ ክርስቶስ ማለት ነው። ከሱ የተሻለ እውቀት ያላቸው ሰዎች ወደሱ ሲመጡ አይወድም። በቃ ስልጣን እንደሚሻሙት ያውቃል። ወይንም ደግሞ ከሱ የተሻለ ሰው እውቀት ያለው ሰው ሲመጣ የሱን ቦታ እንደሚይዝ ስለሚያምን፣ እንደገና ደግሞ የእህተ ማርያም ጥንቆላ ስላለ መጪው ቴዎድሮስን አንተ ነህ ስለተባለ ያንን ንጉሰ ነገስትነት ይሻሙብኛል ብሎ ስለሚያስብ ከሱ የተሻለ ሰው ሸዋ ላይ ሲመጣ አይወድም። አሰግድ ባህሪው ይሄ ባህሪው ነው፣ በቃ ተፈጥሮ ነው። አንድ ጊዜ እንትና ደብረ ብርሃን ላይ ስብሰባ ተደርጎ ነበር። ታደሰ የምንጃሩን ካወቃችሁት እነሱ በነበሩ ሰዓት የሸዋ ፋኖ አንድነት ሊመሰረት ብሎ ደብረ ብርሃን ላይ ስብሰባ የሱ ከይፋት ፋኖች ጋር ከነመከተው ጋር ሆኖ ስብሰባ ሄዶ ነበርና ፕሮፌሰር ሲሳይ አውግቸው ጋር፣ ፕሮፌሰር ሲሳይ አውግቸው እንግዲህ የአማራን ፋኖ ሲያግዝ የነበረ ማለት በዛን ሰዓት ማለት ነው። በዛን ሰዓት የነበረውን እንደዚህ ደግሞ ከወለጋ ተፈናቅለው የመጡ አማራዎችን ሲረዳ የነበረ ሰው ነው። በጎ አድራጎት ነው፣ በቃ ሌላ ነገር የለውም። ምንም አይነት አደረጃጀት ውስጥ ምንም የሚሰራ ሰው አልነበረም። ግን በጣም ይወዱት ይደግፉት ነበረ የፋኖ አባል የሆኑና ምንድነው ያለው? ፕሮፌሰር ሲሳይ አውግቸው ፋኖ መሪ አይሆንም ነው ያለው። ሶስት ጊዜም ስብሰባ ረግጦ ስብሰባ አፍርሶ ነው የመጣው። ፕሮፌሰር ሲሳይ አውግቸው ፋኖ መሪ አይሆንም ነው ያለው። እንግዲህ ይሄ ሰው ፋኖ መሪ ልሁንም አላለም፣ ፋኖ መሪም አልነበረም። ሰውየው ግን ከጎን ሆኖ ያግዝ ነበረ። ምን አድርጌህ ነው? በጣም በቃ የስም ማጥፋት ዘመቻ በጣም ያደርግበት ነበር እንትና ላይ ማለት ነው። በዚህኛው ሰራዊት ይፋት አካባቢ በነበረው ሰራዊት ፕሮፌሰር ሲሳይ አውግቸውን ያስጠላ ነበረ። የስም ማጥፋት ዘመቻ ያደርግበት ነበር። በጣም ብዙ ነገር ክስ ያቀርብበት ነበር እና ምን አድርጌህ ነው ሲለው ምንድነው ያለው? መጽሐፌን ተችተዋል ነው ያለው። በጣም የሚገርም ማለት ነው። መጽሐፌን ስለተቸኸው ነው፣ መጽሐፌን ተችተዋል። በጣም እንግዲህ ተመልከቱ ያነሳበትን ነገር ማለት ነው። ከዛ በመቀጠል እስክንድር መጣ ተብሎ ሲነገረው ምንድን ነው ያለው? ለምን መጣ ነው ያለው። ማርያምን ነው የምላችሁ። እስክንድር እኮ መጣ ምናምን ተብሎ ሲነገረው ሸዋ ላይ እስክንድር ሲመጣ ለምን መጣ ነው ያለው። አይወድም። በቃ በባህሪው የተሻለ ሰው እውቀት ያለው ሰው ሲመጣ አይወድም። አሰግድ እስክንድር እኮ ለአማራ ሕዝብ በሚታገልበት ሰዓት አሰግድ የመለስ ተላላኪ ሆኖ ወይ ደግሞ የወያኔ ተላላኪ ሆኖ እነ ማሙሸት አማረን ለማስገደል ሲጥር የነበረ ሰው ነው። እነ አስማራ ዳኘን ያስገደለ ሰው ነው። እነ ፕሮፌሰር አስራት ወልደየስን ያስገደለ ሰው እኮ ነው። ይሄን ታውቃላችሁ። ግን አሰግድ ማለት ምን እንደነበረ background ኡ ከአሁን በፊት ሲሰራ የነበረው ስራ ምን ነበር፣ ምን እንደነበር እነሱ ሲያስገድል የነበረ ሰው እኮ ነው። እኔ በጣም ስላሰግድ በጣም የሚያውቁ ሰዎች አሉ። እውነት ለመናገር ምን ሲሰራ እንደነበረ የሚያውቁ ሰዎች አሉ። ለምን ዝም እንዳሉ ራሱ አላውቅም። ከዚህ ሰውዬ ጋር እንዴት ነው አንድ ልንሆን የምንችለው? ትናንትና እነ ዳኒን እነ ተሾመን የማጀቴን ፋኖ ሲያደራጁ የነበሩ ልጆች፣ የማጀቴ ፋኖ እንደዚህ አቋም ይዞ እንዲቀጥል ያደረጉ ልጆችን ረሽኗል ትናንትና። በተለይ አሁን የማጀቴ ልጆች ነን ብላችሁ አሰግድ የምትደግፉ ሰዎች እስኪ አስቡ። ለምንድን ነው የገደለው ብላችሁ እንኳን እንዴት አልጠየቃችሁም? ዳኒ ለምን እንደረሸነው ለምን አልጠየቃችሁም? ተሾመ ለምን እሱ የራሱን የሆነ ፖለቲካ ሊሰራ ይችላል። የመከታው ተላላኪ ናቸው ምናምን የተለያየ አይነት ፕሮፓጋንዳና ፖለቲካ በጣም የዋዛ አይደለም። በነገራችን ላይ ሰውየው በጣም ሴረኛ ሰው ነው፣ አደገኛ ሰው ነው። እውነት ነው። ቀላል ሰው አድርጋችሁ እንዳታዩት አሰግድ ማለት ምክንያቱም እድሜ ዘመኑን ሲታገል የነበረ ሰው ነው። ስለ ሴራ ፖለቲካ በደንብ አድርጎ ያውቃል። ምንም ለሱ ቀላል ነው። ስታገኙት የፈለጋችሁትን አይነት ፖለቲካ የፈለጋችሁትን አይነት ነገር ይነግራችኋል። አውርቶ ማሳመን ይችላል። ነገር ግን እናንተ ከሱ የተቃራኒ ሀሳብ የምታስቡ ከሆነ እንዴት አድርጎ እንደሚጠልፍና እንዴት አድርጎ እንደሚገላችሁ ነው የሚያስበው። ከገደለም በኋላ ደግሞ ፖለቲካ ይሰራል። የመከታው ተላላኪ ነበር። ትናንትና አሁን ለምሳሌ ሻለቃ መሪ የነበረ ልጅ ሬሳው የተገኘው በስንት ቀኑ ነው? የትም ጫካ ቀብሮት፣ የትም ገደል ስንቶቹ ነው እየረሸነ ገደል የከተታቸው። የትናንትናው ልጅ አሁን ምንድነው ማጀቴ ላይ እያስወራ ያለው? አሁን ጦር ይዞ ወደ መከታው ሊሄድ ሲል ነው ይዞ የረሸንኩት ብሎ የተናገረው። ልጆቹ ግን የተረሸኑት ልጆች ወደ 13 ይደርሳሉ እስካሁን የረሸናቸው ሰዎች። ምንድነው የሚሰራው ፖለቲካ? ወይ ወደ መከታው ሲሄዱ ነው እንደዚህ ያደረኳቸው የሚለው፣ ወይ የሆነ ነገር ከመንግስት ጋር ወይ በአካውንታቸው በጣም ብዙ ብር ገብቶ ነው የሚለው። ነገር ግን ልጆቹ አንድ እንሁን ብለው ጫና ስለሚያደርጉ ብቻ ነው የሚረሽናቸው። በቃ ለአንድነት የፋኖን አንድነት የሸዋ ፋኖ አንድነት እንዲመሰረት ፍላጎት ስላላቸውና ነገ እነዚህ ልጆች በጣም ጀግና ስለሆኑ ሰራዊቱን አሳምጸው ባዶ ያስቀሩኛል ብሎ ስጋት ስላለበት ነው። ሌላ ምንም አይደለም። እነዚህ ልጆች የረሸናቸው ለአማራ ትግል ፈጽሞ የማይጠቅም ሰው ማለት አሰግድ ነው። ከስሩ ያሉ ወንድሞቻችን ናቸው። በስሩ የሚመራው ሰራዊት የኛ ወንድሞች ናቸው። ጀግና የማጀቴ ልጆች ናቸው። አብረን ከነሱ ጋር እንቀጥላለን። አንድ ላይ ሆነን ሴራውን አጋልጠን አንድ ላይ ሆነን የአማራን ሕዝብ ነፃ እናወጣለን። ራሳችንን ነፃ እናወጣለን። እውነት ለመናገር አሰግድ ግን በፍጹም ለአማራ ሕዝብ ለአማራ ትግል የማይጠቅም ሰው ነው። ገና በእነ አስማረ ዳኘ ሞት የምንጠይቀው ሰው ነው። እነ እስክንድር እነ ዘመነ ግንቦት ሰባት ናቸው ምናምን መነሻችን አማራ። ለሰራዊቱ ደግሞ እኔ በጣም የሚገርመኝ ነገር የመጀመሪያ ideology ወይ ማኒፌስቶ መነሻችን አማራ መዳረሻችን አማራ። ናዝሬትን፣ ደብረ ዘይትን፣ አዲስ አበባን ያላስመለሰ አማራ ስለ ወልቃይት አጀንዳ ይሆናል? ወልቃይት እንትና ማን ነው ቀይ ባህር አጀንዳ ይሆናል እንዴ? አዲስ አበባን ሳታስመልስ እንዴት ነው ሄደህ እዛ ቀይ ባህርን አስመልሳለሁ ብለህ አጀንዳ የምታደርገው? እንዴት ነው እኔ በእንደዚህ አይነት ideology በእንደዚህ አይነት ማኒፌስቶ ልመራ የምችለው? መጀመሪያ ራሳችን ነፃ ሳንወጣ አሰግድ እኮ ማጀቴ ከገባ ጀምሮ ከአውራ መንገድ በታች እኮ የማጀቴ እኮ አማራ መውረድ እኮ አይችልም። እርሻው እኮ አድሯል፣ ማረስ እኮ አልቻለም። እዛ አካባቢ ያለውን እንኳን ኦሮሞ እኮ መታገል እኮ አልቻለም። አታግለን ሲሉት ማታገል አልቻለም። እና ከእንደዚህ አይነት ሰውዬ ጋር እንዴት ነው አንድ ሆነን ልንቀጥል የምችለው? እንዴ በምን አይነት ሂሳብ ነው? በፍጹም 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 አሰግድ ማለት እኔ ሸዋ ላይ የገባ እውነት ዘንዶ የሚለው ቃል ራሱ ያንሰዋል። በጣም ሴረኛ አደገኛ ሰው ነው። አሁን ግን እየተጋለጠ ነው ያለው። እናንተ ስለተንጫጫችሁ፣ እናንተ ስለጮሃችሁ ምንም የሚፈጠር ነገር የለም። ወይም ደግሞ እናንተ ስላበዳችሁ እዚህ ቲክቶክ ላይ መከታውን ስለዘቀዘቃችሁ የምትለውጡት ነገር የለም። መሬት ላይ ያለው አማራ ከኛ ጎን ነው ያለው። ምክንያቱም ስራችንን ስለሚያይ ማለት ነው። መሬት ላይ ያለው አማራ ከኛ ጎን ነው። እናንተ ስለጮሃችሁ ምንም የምታመጡት ነገር የለም። ሰራዊቱን እየሰበሰበ በየቀኑ መከታው እንዲህ ነው፣ አበበ ጽሞ እንዲህ ነው፣ ኢሳያስ እንዲህ ነው እያለ በየቀኑ እኮ የሚያሰድብ እኮ እሱ ነው። አንድ ቀን ክርስቶስ ምስክሬ ነው። አንድ ቀን መከታው ሰራዊት ሰብስቦ ስላሰግድ መጥፎነት ነግሮን አያውቅም። አንድ ቀን የትኛውንም ሰራዊት መጠየቅ ትችላላችሁ። በመከታው እዝ ስር የሚተዳደር አባል በየትኛውም ክፍለ ጦር በየትኛውም ብርጌድ ያለ አባል አንድ ቀን መከታው ሰብስቦ ስላሰግድ መጥፎነት ነግሮን አያውቅም። መከታው በጣም ትዕግስተኛ ነው። መከታው በጣም ዝምተኛ ነው። እሱ ግን እነዚህና አብደላ የሚባለው አብደላ ምንድን ነው? አብደላ እኮ ስሙ ትክክለኛ ስሙ እኮ ያሬድ እኮ ታውቃላችሁ። ስለዚህ መንግስት ተልእኮ ሰጥቶት የመጣ ሰው ነው ይሄ ሰውዬ። መንግስት እስካሁን ለሱ የከፈለበት receipt እኛ እጅ ላይ አለ። ተልእኮ ማለት የመንግስትን ተልእኮ እንዲያስፈጽም ከመንግስት ተልእኮ ተሰጥቶት የመጣ አማራ ነው አብደላ ማለት። ትክክለኛ ስሙ ያሬድ ነው። እና ደግሞ እኔ እንድትመልሱ ሊፈልገው ነገር ለኔ ጥያቄ ሆነብኝ። አሰግድ የት ሀገር ሰው ነው? እስኪ ስለዚህ ትክክለኛ ማስረጃ አላችሁ? በተለይ የማጀቴ ልጆች ሆናችሁ እንትን የምትሉ ልጆች የማጀቴ ሰው ነው ወይ አሰግድ? ታውቃላችሁ ስለ ትውልድ ቦታ ከአድዋ ሴት እኮ ሁለት ልጅ ያለው ከትግሬ ሁለት ልጅ ያለው ሰው ነው። ችግር የለውም ቢኖርም ከኦሮሞም ቢኖርም፣ ነገር ግን ይሄ ሰውዬ ለአማራ ትግል የማይጠቅም ሰው ነው። ጭራሽ ፈጽሞ አንድነትን የማይፈልግ ሰው ነው። እንዲያው እንደ ሸዋ እንኳን መሪ አድርገ ነው ብንቀጥል ነገ እንደ አማራ የሚያፈራርስ ነው። እንደ አማራ አንድ ሆነ እንዳንቆም አንድ እዝ እንዳይኖረው አማራ የሚያፈራርስ ነው። የመጣበትን መንገድ ስለሆነ ሲገድል ሲያስገድል የነበረ ሰው ነው። አሁንም የማጀቴ ልጆች እየረሸነ እያስረሸነ ነው ያለው። ምን ስላሉ? አንድ እንሁን ስላሉ ብቻ፣ ሌላ ምንም ምክንያት የለውም። እና ከዚህ ሰውዬ ጋር እንዴት ነው አንድ ሆነ ልንቀጥል እንችላለን? ከአብይ ጋር አንድ ብንሆን አይሻልም? አሰግድ ግለሰብ ነው። ለሰራት ለእያንዳንዷ ወንጀልና ግፍ የእጁን ያገኛል። ከስሩ ካሉ ከወንድሞቻችን ጋር ሆነን ግን አብረን ትግሉን እንቀጥላለን። አማራን ነፃ እናወጣለን ማለት ነው።